ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የኢትዮጵያ ታላቁ የህዳሴ ግድብ ጳጉሜ 4 2017 ዓ.ም እንደሚመረቅ ተገለጸ። ግብፅ ከህዳሴ ግድብ ጋር በተያያዘ የምትፈጥረውን ጫና ኢትዮጵያ በስጋት እንደማትመለከተው ተነገረ። የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ላይ ፈቃድ የመሰረዝ እርምጃ እንደሚወስድ አስታወቀ። የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ተወሰነ። በዛሬው ዕለት ከማለዳው ጀምሮ በራያ የተቃውሞ ሰልፍ እየተደረገ ዋለ። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የምግብ ድጎማ ማሻሻያ ማድረጉን አስታወቀ። የግል ከፍተኛ ትምህርት ተቋማት ለዳግም ምዝገባ የተሰጣቸው ጊዜ እንዲራዘም ጠየቁ። እስራኤል የየመን ሀውቲዎች ላይ ድንገተኛ ጥቃት ሰነዘረች።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የኢትዮጵያ ታላቁ ህዳሴ ግድብ ጳጉሜ 4 2017 እንደሚመረቅ ተነገረ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በተገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ለቢቢሲ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ ም ለቢቢሲ በሰጡት ቃለ መጠይቅ የህዳሴ ግድብ September 9 ወይም ጳጉሜ 4 2017 ዓ ም በይፋ ምረቃው እንደሚካሄድ አመላክተዋል። ግብፅ ከህዳሴ ግድብ ጋር በተያያዘ የምትፈጥረውን ጫና ኢትዮጵያ በስጋት እንደማትመለከተው ተነገረ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ግብፅ ከህዳሴ ግድብ ጋር በተያያዘ የምትፈጥረውን ጫና ኢትዮጵያ በስጋት እንደማትመለከተው ለጋዜጠኞች በሰጡት መግለጫ ገለጹ። አምባሳደር ነቢያት የግብፅ ጫና አዲስ እንዳልሆነም ጠቅሰው በቀጣዩ ወር ለሚካሄደው የግድቡ ምርቃት መንግስት በርካታ የውጭ እንግዶች እንደጋበዘ የጠቀሱ ሲሆን ጊዜው ሲደርስ የእንግዶች ማንነት እንደሚታወቅ ገልጸዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ላይ ፈቃድ የመሰረዝ እርምጃ እንደሚወስድ አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የአውሮፕላን አብራሪነት ፈቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታውቀዋል። ሚኒስትሩ እንደገለጹት አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ ሲሆን፣ ሌሎች ደግሞ አውሮፕላን ቢኖራቸውም ሌሎች የንግድ ስራዎች ላይ ተሰማርተዋል። ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል አይቻልም። ወይ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነም ከዘርፉ ውጡ ብለዋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑ ውይይት ያደረጉት ሚኒስትሩ ኃላፊነታቸውን ያልተወጡ ድርጅቶች ፈቃዳቸው እንደሚሰረዝ አስጠንቅቀዋል። ጠንካራ የሀገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና ለዚህም የድርጅቶቹን የአውሮፕላን ቁጥር መጨመርንና በሙሉ አቅም መስራትን እንደሚደግፍ ገልጸዋል። የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ተወሰነ። ጤና ሚኒስቴር ክልሎችና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበትን የሰራተኛ ክሊኒክ እንዲያዘጋጁ መመሪያ አስተላለፈ። ሚኒስቴሩ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በሕክምና ባለሙያዎች የሥራ መግቢያና መውጫ ሰዓታት የትራንስፖርት አገልግሎት እንዲያቀርቡ መወሰኑንም አስታውቋል። የኢትዮጵያ የጤና ባለሙያዎች ንቅናቄ ውሳኔዎቹን እንደ ጥሩ ጅምር ቢወስድም የቀረቡት ማሻሻያዎች ተፈጻሚ ሊሆኑ የማይችሉበትን አግባብ በተመለከተ ጥያቄ አንስቷል። የጤና ሚኒስትር ዶክተር መቅደስ ዳባ ባለፈው ሳምንት ሰኞ ለክልል መንግስታትና የከተማ አስተዳደሮች በጻፉት ደብዳቤ ተግባራዊ እንዲሆኑ የተወሰኑ የጥቅማጥቅም ፓኬጆችን አስታውቀዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለጤና ባለሙያዎች የተወሰነውን ጥቅማ ጥቅም ማሻሻያ የያዘ ሰርኩላር ለክልሎችና ለከተማ አስተዳደሮች መሰራጨቱን ለቢቢሲ አረጋግጠዋል። የፌዴራል መንግስት ይህን ማሻሻያ ይፋ ያደረገው የጤና ባለሙያዎች ከደሞዝ ማሻሻያና የአሰራር ለውጥ ጋር በተያያዘ ያቀረባቸው 12 ጥያቄዎች ምላሽ አለማግኘታቸውን ተከትሎ ግንቦት ላይ አድማ ከመቱ 3 ወራት በኋላ ነው። በወቅቱ የጤና ባለሙያዎቹ ከጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር ውይይት አድርገው ነበር። ዶክተር መቅደስ በጻፉት ደብዳቤ ለጤና ባለሙያዎች የሚተገበር የጤና ጥቅማጥቅም ፓኬጅ ከክልል ክልል እንዲሁም በጤና ተቋሞቻችን መካከል ያለው አፈጻጸም ወጥነት የጎደለው ነው ብለዋል። ዛሬ ከማለዳው ጀምሮ በራያ የተቃውሞ ሰልፍ እየተደረገ እንደሆነ ዛሬ ነሐሴ 23 2017 ዓ.ም ከማለዳው ጀምሮ በራያ የተቃውሞ ሰልፍ እየተደረገ መሆኑን ከስፍራው የደረሰን መረጃ ያመለክታል። ሰልፈኞቹ የራያ ሕዝብ የሚተዳደረው በመረጠው እንጂ በምስለኔ አይደለም በማለት ከሰሞኑ በትግራይ ጊዜያዊ አስተዳደር የተደረገው የአመራር ለውጥን ተቃውሟል። ከቀናት በፊት ጎማ በማቃጠል መንገድ በመዝጋት ሲቃወሙ እንደነበር መዘገቡ ይታወሳል። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የምግብ ድጎማ ማሻሻያ ማድረጉን አስታወቀ። በአዲስ አበባ ከተማ አስተዳደር ለአንድ ሰራተኛ በቀን 20 ብር ሲደረግ የነበረውን የምግብ ድጎማ ወደ 40 ብር ከፍ ማድረጉን አስታውቋል። በ2018 በጀት ዓመት የመንግሥት ሠራተኛውን የኑሮ ጫና ለመቀነስ ሲባል የምግብ ድጎማ ማሻሻያ መደረጉን የተመለከትነው የምግብ ድጎማ ማሻሻያ ሰርኩላር ያስረዳል። ይህ ውሳኔ በሁሉም የከተማ አስተዳደሩ ተጠሪ ተቋማት ወጥ በሆነ አሰራር ይፈጸማል ተብሏል። ለመንግሥት ሠራተኛው የሚያገለግል ካፍቴሪያ በመንግሥት በጀት በማቋቋም ተገቢውን ግብዓት በማሟላት በቀን ለአንድ ሠራተኛ 20 ብር በነፍስ ወከፍ የሚሰጠው የምግብ ድጎማ ተሻሽሎ ተግባራዊ እንዲደረግ መወሰኑን በከተማዋ ፐብሊክ ሰርቪስና የሰው ሀብት ቢሮ የተጻፈው ደብዳቤ ይገልጻል። በድጎማ ማሻሻያው የአንድ የመንግሥት ሠራተኛ የምግብ ድጎማ 20 ብር ተጨምሮለት ወደ 40 ብር ከፍ እንዲል ተደርጓል። በዚህም መሰረት የድጎማው አፈጻጸም በሁለት መንገድ ይከናወናል ተብሏል። የመጀመሪያው በተቋማቱ የሚገኙ የመንግስት የሰራተኛ ካፍቴሪያ የሚተዳደረው በሰራተኛው social ኮሚቴ ከሆነ 10 ብር በሰራተኛው በስራ ቀናት ተሰልቶ የፍጆታ ዕቃ ግዢ መፈጸም እንዲችሉ በቀጥታ የበጀት ድጎማው ለሰራተኛ ማህበራቱ እንደሚሰጥ ተመላክቷል።
ሁለተኛው መንገድ ደግሞ በተቋማቱ ያሉት ካፍቴሪያዎች በሶስተኛ ወገን የተላለፈ ከሆነ ድጎማው ካፍቴሪያውን ለሚያስተዳድረው አካል የሚተላለፍ ይሆናል ተብሏል። ደብዳቤው አክሎም ካፍቴሪያው በአንድ የምግብ አይነት ለሰራተኛው በነፍስ ወከፍ 10 ብር ዋጋ ተቀናሽ ማድረግ እንደሚኖርበትም ገልጿል። የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ቢሮ በከተማ አስተዳደሩ ለሰራተኛው የተደረገው 20 ብር የምግብ በጀት ድጎማ ውጤታማ በሆነ አግባብ ተፈጻሚ እንዲሆን ጠንካራ ክትትል እንዲደረግ አስተዳደሩ ያስተላለፈው ደብዳቤ ያመለክታል። የግል ከፍተኛ የትምህርት ተቋማት ለዳግም ምዝገባ የተሰጣቸው ጊዜ እንዲራዘም ጠየቁ። የመንግሥት ተቋማት መስፈርቱን ካላሟሉ አዳሪ ትምህርት ቤቶች ይደረጋሉ ብሏል ትምህርት ሚኒስቴር። የግል ከፍተኛ ትምህርት ተቋማት ለዳግም ምዝገባ የተቀመጡ መስፈርቶች ከፍተኛ ወጪና ጊዜ የሚጠይቁ በመሆናቸው የተሰጣቸው ጊዜ እንዲራዘም ጠይቀዋል። ተቋማቱ ይህንን ጥያቄ ያቀረቡት በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በጋራ ባዘጋጁት ከትናንት በስቲያ ነሐሴ 19 2017 ዓ.ም በተካሄደ የውይይት መድረክ ነው። የትምህርትና ስልጠና ባለስልጣን የከፍተኛ ትምህርት ፈቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ሕይወት አሰፋ ባቀረቡት የዳግም ምዝገባ ውጤት መሰረት በአገር ደረጃ 375 ተቋማት ለመመዝገብ ታቅዶ አፈጻጸሙ 290 ሆነዋል። 85 ተቋማት ዳግም ምዝገባ ባለማድረጋቸው ከዘርፉ እንዲወጡ እየተደረገ እንደሆነ መግለጻቸውን መዘገባችን ይታወሳል። እስራኤል የየመን ሀውቲዎች ላይ ድንገተኛ ጥቃት ፈጸመች። የየመን የሀውቲዎች መሪ አላ ሀውቲ ትናንት ምሽት 10 ከፍተኛ ባለሥልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ የሀውቲው መሪ አላ ሀውቲን ንግግር እያደረገና ባለሥልጣኖችን ሰብስቦ እንደተቀመጡ ነው ጥቃቱ የተፈጸመው። የእስራኤሉ ጠቅላይ ሚኒስትር ባለሥልጣኖች በቀጥታ የሀውቲዎችን ስብሰባ ቀደም ብሎ ሞሳድ በተከለው ካሜራ ስብሰባውን ያዩ ነበር። ከዚያም ጠቅላይ ሚኒስትሩ የአየር ኃይሉ በቀጥታ የመን እየበረረ መድረሱን ይመለከቱ እንደነበር ተነግሯል። አየር ኃይሉ ከላይ ልክ እንደ ዝናብ በለቀቀው ምሽግ አፍራሽና መሬት ደርማሽ ቦምብ በሀውቲዎች ላይ ሲለቅ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይመለከቱ እንደነበር ተገልጿል። በጥቃቱ ሁሉም የሀውቲ መሪዎች እንደተገደሉ በተለያዩ የማህበራዊ ሚዲያዎች እየተገለጸ ቢሆንም ከእስራኤል ማረጋገጫ አልተሰጠም። የእስራኤል መከላከያ ሚኒስቴር ጥቃቱ የሀውቲ መሪዎች ላይ ያነጣጠረ መሆኑን ጠቁመው የሀውቲ መሪዎች ስለመገደላቸው መረጃ እየተጣራ መሆኑን ጠቁመዋል። ሀውቲ በበኩሉ መሪዎቼ አልተገደሉም፣ እስራኤል እንደተለመደው በንጹሐን ላይ ጉዳት አድርሳለች ሲል ማስተባበያ ሰጥቷል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።